በዓለም ላይ በጣም አነጋጋሪና አስቂኝ እንዲሁም ደግሞ ለእብደት የቀረቡ የሚባሉ ህጎች አሉ። ድንገት እንግዲህ እነዚህን ህጎች ሳታውቁ ወደ እነዚህ ሀገራት ብትሄዱ ከበድ ላለ ቅጣት መዳረጋችሁ አይቀርም ማለት ነው። እስቲ ለዛሬ ከእነዚህ ጉደኛና ያልተለመዱ ህጎች መካከል ስድስቱን ላቅርብላችሁ። ሰላምታዬ ግን እንደ ሁልጊዜው በቅድሚያ በያላችሁበት ይድረሳችሁ እላለሁ። በቀጥታ ወደ ዝርዝሩ እገባለሁ። የመጀመሪያው አስቂኝና አስገራሚ ህግ በጣሊያኗ ሚላን ከተማ ውስጥ አለመሳቅ ያስቀጣል የሚለው ነው። በዚህ ከተማ ውስጥ የሚኖር ማንኛውም ሰው በሁሉም ሁኔታና ቦታ ውስጥ እንዲስቅ ወይም ደግሞ ፈገግ እንዲል የሚጠበቅ ሲሆን ይህንን አለመፈጸም ደግሞ የሚያስቀጣ ተግባር ነው ይለናል ህጉ። እንግዲህ ውስጣችሁ ምንም ያህል ንዴት ወይም ደግሞ ብስጭት ቢኖር እንደ ማሽላም ቢሆን እያረሩ ፈገግ ማለት ይጠበቃል ማለት ነው። ፈገግታ ግዴታ የማይሆንባቸው ጥቂት ሁኔታዎች ሲኖሩ እነዚህም ለምሳሌ በሀዘን ላይ ከሆናችሁ፣ በህመምና በጤና ችግር አሊያ ደግሞ ሆስፒታል ውስጥ ከሆናችሁ እንግዲህ በዚህ ሁኔታ ውስጥ ሆናችሁ መሳቅ ግዴታ አይሆንም ማለት ነው። ከዚህ ውጭ ግን በማንኛውም ሁኔታ ውስጥ ብትሆኑ ፈገግ ማለት ግዴታ ሲሆን ይህንንም ህግ እንግዲህ the happy law ብለው ይጠሩታል። ስለዚህ ድንገት ወደ ሚላን ከተማ ከሄዳችሁ ሳቅ ማለታችሁን ወይም ደግሞ ፈገግ ማለታችሁን አትርሱ እላለሁ። ሁለተኛው አስቂኝና አስገራሚ ህግ የሲንጋፖሩ የጸረ ማስቲካ ህግ ነው። እንግዲህ ይህ ህግ በአስገራሚነታቸው ከሚጠቀሱ ህጎች መካከል አንዱ ሲሆን በዚህም የተነሳ በሲንጋፖር ማስቲካ የሚያኝክ ሰው ማግኘት በጣም አዳጋች ነው። በእርግጥ ህጉ በ1995 እንደ አውሮፓውያን አቆጣጠር ሲወጣ በቀጥታ ማስቲካ ማኘክን ባይከለክልም ነገር ግን ምንም አይነት የማስቲካ ምርት ወደ ሀገር እንዳይገባ አግዷል። ታዲያ ማስቲካው ከሌለ ከየት መጥቶ ይታኘካል ነው ነገሩ። ወይም ደግሞ የውጭ ሀገራት ዜጎች ለጉብኝት ሲሄዱ አንዳንድ ጊዜ ሲያኝኩ ሊታዩ ይችላሉ። ያ ግን የሚፈጠረው እነዚህ ቱሪስቶች በፓኬት ለራሳቸው ብቻ የሚሆን ማስቲካ እንዲያስገቡ ስለሚፈቀድላቸው ነው። ስለዚህ ሲንጋፖር ውስጥ በየመንገዱ ወይም ደግሞ ታክሲ ውስጥ ቀጭ ቀጭ እያደረገ ማስቲካ እያኘከ የሚረብሻችሁ ሰው ስለማይኖር ተገላገላችሁ ማለት አይደል? ሶስተኛው አስቂኝና አስገራሚ ህግ ደግሞ ዛፍ ላይ መውጣትና ዛፍ መትከልን የሚከለክለው ህግ ነው። ይህ ህግ በ2008 እንደ አውሮፓውያን አቆጣጠር በካናዳ ኦሽዋ ከተማ የወጣ ህግ ሲሆን በተለይም የከተማ አስተዳደሩ በሚያስተዳድረው የዛፍ ሀብት ላይ በየትኛውም ዛፍ ላይ መውጣትና መንጠላጠል የተከለከለ ሲሆን ዛፍ ላይ ሲወጣ የተያዘ ሰው ደግሞ ከገንዘብ ቅጣት ጀምሮ እስከ እስር የሚደርስ ቅጣትን ይከናነባል። በተጨማሪም እናንተ በቅንነት እስቲ ዛፍ ልትከል ብላችሁ በተለይም ደግሞ ከተማ አስተዳደሩ በሚያስተዳድራቸው የመንግስት ክፍት ቦታዎች ላይ ስትተክሉና ስትንከባከቡ ብትያዙ የተከላችሁትን ዛፍ እንድትነቅሉ ከማድረግ ጀምሮ የገንዘብ ቅጣትም ይጠብቃችኋል። ይልቁንም ማንኛውም ሰው ዛፍ ለመትከል ሲያስብ በቅድሚያ ከከተማ አስተዳደሩ የጽሁፍ ፈቃድ መያዝ እንደሚጠበቅበትም ህጉ ያትታል ማለት ነው። አራተኛው አስገራሚ ህግ ደግሞ የግል መኪና ማቆሸሽ የሚያስቀጣበት ህግና ሀገርን ይመለከታል። የዩናይትድ አረብ ኤሚሬት ዋና ከተማ በሆነችው አቡዳቢ የግል መኪና ማቆሸሽንና ሳያጸዱ መንዳትን በተመለከተ 500 ድርሃም ያስቀጣል ይለናል ህጉ። እንግዲህ ለገጽታዋ በጣም የምትጨነቀው ይህች ከተማ አንድ ሰው ቸኩሎ የሚሆን በማንኛውም ምክንያት መኪናውን ሳያጥብ ወይም ደግሞ ሳያጸዳ እየነዳ ቢገኝ በቀጥታ መኪናው ተወስዳ ለዚህ ድፍረቱ ደግሞ 500 ድርሃም ይቀጣል። ታዲያ መኪናውን ለማስመለስ ደግሞ በተጨማሪ ሌሎች ወጪዎችን ማውጣት ይጠበቅበታል። በተጨማሪም ከምቀጣ ብሎ አንድ ሰው መንገድ ላይ መኪናውን ሲያጥብ ቢገኝ አሁንም ቅጣት አይቀርለትም ተብሏል። ስለዚህ መፍትሄው ወይ ቀድሞ በተዘጋጀ ቦታ ወስዶ ማሳጠብ ነው፣ አሊያ ደግሞ ሌላ የመጓጓዣ አማራጭን መፈለግ ነው ማለት ነው። አምስተኛው ዘና የሚያደርገው ህግ ደግሞ የቤት እንስሳትን የመውረስ ህግ ነው። ሮማኒያ በሲቪክ ኮዷ ላይ ያሰፈረችው የህግ አንቀጽ እንደሚነግረን የቤት እንስሶች ከባለቤቶቻቸው ጠፍተው ወደ ሌላ ሰው መሬት ወይም ደግሞ ቤት በሄዱና የእንስሶቹ ባለቤት ደግሞ በ30 ቀን ውስጥ መጥቶ ካልጠየቀና እንስሳቶቹ የኔ ናቸው ካላለ የኋለኛውና የተሰደዱትን እንስሳት ማኖር የጀመረ ሰው ሙሉ በሙሉ እንስሳቱን የመውረስ መብት አለው ይለናል ህጉ። ስለዚህ ሮማኒያ ውስጥ ከብቶች ድንገት ግቢያችሁ ቢገቡ ውጡ ውጡ አትሉም ወይም ደግሞ አይባልም ማለት ነው። ይልቁንስ ቀን እየቆጠራችሁ 30 እንዲሞላ እንደምንም መጸለይና ከዛ በኋላ ደግሞ መውረስ ነው። ችግሩ ግን 29 ቀን ሙሉ አብልታችሁና አጠጥታችሁ በ29ኛው ቀን ባለቤታቸው ቢመጣ መልሶ መውሰድ መቻሉ ነው። ስድስተኛውና ለዛሬ ያስኩላችሁ የመጨረሻው አስገራሚ ህግ ደግሞ የመስኮት መጋረጃ ሳይዘጉ ልብስ መቀየርን ወይም ደግሞ ራቁት መሆንን የሚከለክለው ህግ ነው። ህጉን ያወጣችው አሁንም ሲንጋፖር ስትሆን ማንኛውም ሰው የግል ቤት ውስጥ እንኳ ቢሆን መጋረጃ ሳይሸፍን ወይም ደግሞ በግልጽ እየታየ ልብስ ቢቀይር ወይም ደግሞ እርቃኑን ሆኖ ቢታይ እስከ 2000 ዶላር የሚደርስ ቅጣት ይጠብቀዋል ይለናል። የዚህ ህግ ዋና ዓላማም የ moral standard ን ከፍ ለማድረግና ማህበራዊ እሴትን ለመጠበቅ ነው ተብሏል። ስለዚህ ይሄኛውም በአስገራሚነታቸው ከሚጠቀሱ በዓለም ላይ ያሉ ህጎች መካከል አንደኛው ነው ማለት ነው።
እሺ፣ ለዛሬ ያስኩላችሁ አስገራሚ ህጎች እነዚህ ናቸው። ከወደዳችኋቸው ቻናሉን ማበረታታት ትችላላችሁ። እናንተ የምታውቁት አስገራሚ ህግም ካለ comment ማድረግ ትችላላችሁ። እኔ ግን የዛሬውን በዚህ አብቅቻለሁ። በሌላ ጊዜ እመለሳለሁ ሌላ ሀሳብ ይዤ። እስከዛው ሰላም ከእናንተ ጋር በያላችሁበት ይሁን። መልካም ጊዜ፣ bye።